አሳምማለሁ። ልነሳባት ስል አውቄ ስንጠሳት አስመስዬ ደም አስተፋትና ደማን ምጥጥ አርጌ ድፍት።
ማነህ አንተ?
የዘር መርገም ጥንቆላ አባረኝ። በቃ ልሂድ። ራሴን ከማዋረድ እኛኝ ይሻለኛል። ተጋስ መጥታኝ ይሄው እናቷ አዋረደችኝ።
ምን ትሆናለህ አሁን ታዲያ?
ሄዳለሁ።
ወዴት ነው የምትሄደው?
ወደ ቤት።
የት ነው ያንተ ቤት?
ጥልቅ።
እሷ ቅን ነው ትላለች፣ እኔ ግን አልወድህም። በህልሟ እኮ አይታህ ነው።
ማነህ አንተ ግን?
የጥልቁ አንደኛው ላመልጥ ነበር። ደጋግማ ደጋግማ ካለ ውስጤ አስበኝ እግዚአብሔር ሆይ፣ በህልሜ ያየሁት ደጋሚ ደጋግሞ ደጋግሞ ምንድን ነው እያለች አንተን ብዙም አይደለችም፣ ግን በህልሟ ደጋግማ ደጋግማ ሁለቴ አይታሃለች። እበቀላታለሁ፣ ደስ አትለኝም፣ አልወዳትም። ያት እስቲ ከተፈታችማ ጉር ነው። እንዳትሞትማ የሚከላከል ስላለ በቁሟ ነው ምገላት። እኔ እኮ አልያዝም። ይሄ ሁሉ እኮ ምድረ አመድ ነው። እኔ ኃይለኛ ነኝ።
ለምንድን ነው ያልተሳካልህ እስካሁን?
አይሳካማ አለ ነገር ተይዤ ነው እንጂ እኔ እንዲህ አልነበርኩም።
አጠገብ ያለውን ሰው ነካ አድርገውና ከዛሬ በኋላ የምትከለከለው ነገር የለም በለው። በሽታ አይከለክልህም። ሟርትና ድግምት አይከለክልህም። አጋንንታዊ አሰራር አይከለክልህም። የጠላት አሰራር አይከለክልህም። የቤተሰብ መርገም አይከለክልህም። ክፉ ሰዎች የተናገሩት የእርግማን ቃል አይከለክልህም። ሰነፎች የተናገሩት ቃል አይከለክልህም። ከልካዩ ይከለከላል፣ ገዳዩ ይሞታል። አንዳንድ ሰዎች እንደ ዳዊት ኬላ ሲዘሉ ያያል። ምቹ ቀን የሚጠብቅ ይስማ፣ እጁ ውስጥ አያስገባህም። የሚጠብቅህ ስለማይተኛ። በፍርሃት የተዋጣችሁ ሰዎች እግዚአብሔር አስመልጣችኋለሁ ይላል። የሞትን ዜና የምታውጅ፣ ፍርሃትንና ድንጋጤን የምታውጅ፣ መቃብር አዘጋጅተህ የምትጠብቅ፣ ቤታቸውን ልቀቅ፣ ትዳራቸውን ልቀቅ፣ አገልግሎታቸውን ልቀቅ፣ ህልማቸውን ልቀቅ፣ ጤናቸውን ልቀቅ፣ ቢዝነሳቸውን ልቀቅ። ሌሊት እንዳይተኙ የምትከለክል፣ ቀን በመንገድ ላይ በፍርሃት እንዲራመዱ የምታደርግ፣ በሰዎች መካከል confidence እንዳይኖራቸው ያደረግክ፣ ዝቅ ብሎ እንዲሄዱ ያደረግክ፣ ነገራቸውን ያበላሽ ድግምት፣ መተት፣ አስማት ውጣ እየጮክ አዛል። ምልክቴን በላይዋ ላይ አስቀምጫለሁ የምትል ናውጣ አዛለሁ እየጮክ። መካን ያደረግክ፣ አልቃሻ ያደረግክ ናውጣ አዛለሁ፣ ናውጣ አዛለሁ በጌታ በኢየሱስ ስም። መቆም አይችልም። በልባቸው ላይ ፍርሃትን ያወጅክ፣ በልባቸው ላይ ስቃይን ያወጅክ፣ ኔጋዳዳዳዶ ሰላባዲያ ናውጣ አዛለሁ በጌታ በኢየሱስ። ለቀህ ውጣ። እሳት ሲያልፋ ያለው በዚህ ጉባኤ መካከል በጣም ኃይለኛ እሳት ሲያልፋ ያለ ከወንዶች ላይ ተሰበር፣ ከሴቶች ላይ ተሰበር፣ ከወጣቶች ላይ ተሰበር፣ ከተማሪዎች ላይ ተሰበር፣ ከእግዚአብሔር ልጆች ላይ ተሰበር፣ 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 ተሰበር በኢየሱስ ስም። ማጋዳዶ ሰላባራደቦ ወደቀ፣ ተመታ። ዣዳንዶሳ ናውጣሳ ገዳይ አውሬ ናውጣ፣ አንተ አውሬ በኢየሱስ ስም አዛል። ዣዳዶሳ ማራቦት አውጡት፣ አውጡት፣ አውጡት! እየተሰበረ ነው። Yes፣ እየጮክ ውጣ፣ እየጮክ ውጣ፣ እየጮክ ውጣ፣ እየጮክ ውጣ፣ እየጮክ ውጣ፣ እየጮክ ውጣ በኢየሱስ። እሳት ሲያልፋ ያለው በዚህ ጉባኤ መካከል ተቀበሉት የእግዚአብሔርን ኃይል። Yes፣ ዣዶዶ ሰናማ። ብቻዋን ታወራለች፣ ግራ ተጋብታለች።
ጠላት መጥቶ ጆሮዋ ላይ የሚያወራው ታብጃለሽ ይላል። ውጣ ሳል። አዎ፣ ቶሎ ቶሎ አውጡት። ዤጋዳዳዶሳ ፕራዲያ ነፃ እየወጡ ነው አያል። አንተ አውሬ፣ አንተ ገዳይ መናፍስት፣ አንተ የጠላት ኃይል ልቀቃቸው በኢየሱስ ስም አዛሃል።
እገላታለሁ፣ ሆን አሳምማለሁ። ልነሳባት ስል አውቄ ስንጠሳት አስመስዬ ደም አስተፋትና ደማ ምጥጥጥ አርጌ ድፍት አርጋታለሁ።
ማነህ አንተ?
እንዴ የዘር መርገም፣ ጥንቆላ።
ምን ትሆናለህ አሁን? ተይዘሃል።
አባረኝ በቃ ልሂድ ወይም ሸኘኝ። ራሴን ከማዋረድ ሸኘኝ ይሻለኛል። እኔ የተከበርኩ እኮ ነው።
እንዴት ነው የተከበርከው?
አንተ ጋ አስመጥታኝ ይሄው እናቷ አዋረደችኝ።
እዚህ ቤት ስትገቡ ትዋረዳላችሁ አይደለ?
ወየ ወየ መዋረድ ብቻ ወይ።
እዚህ ቤት የገባ ካንሰር ይዋረዳል። እዚህ ቤት የገባ ልብ ድካም ይዋረዳል። እዚህ ቤት የገባ የቤተሰብ መርገም ይዋረዳል። እዚህ ቤት የገባ ጭንገፋ፣ ማጣትና ስቃይ ይዋረዳል። ምን ትሆናለህ አሁን ታዲያ?
በቃ እሄዳለሁ።
ወዴት ነው የምትሄደው?
ወደ ቤቴ።
የት ነው ያንተ ቤት?
ጥልቅ።
ጊዜ ስላለቀ በኃይል ሶስት ጊዜ ጮኸ ወደ ጥልቅ ሂድ። አንድ፣ ለመጨረሻ ጊዜ Jesus። አራ ለጌታ ለኢየሱስ ከዚህ የሚበልጥ ክብር ይሆን። ደህና ነሽ?
ሀሌሉያ ጸጋ ይባላለሁ። ከመጣሁት ከዚሁ ከአዲስ አበባ ነው ማለት ነው። ትምህርት ቤት ስሄድ ደግሞ በጣም ነው የሚያስቸግረኝ ማለት ነው መንፈሱ። አንዴ ያስነጥሰኛል፣ ያስነጠሰኝ ደግሞ ደም ካፌ እተፋለሁ ማለት ነው። ሁሌ class ከገባኝ መቀመጥ አልችልም። አሁንም አሁንም ይጥለኛል። አሁን ግን Christ Army መጥቼ ተፈውሻለሁ። በጣም ደስ ብሎኛል ማለት ነው። እኔ በጣም በጣም ከምለው በላይ ደስ ብሎኛል።
ሊዲያ እባላለሁ። የመጣሁት ከዚሁ ከቡራዩ ነው። ከዚህ በፊት ልጄ በጣም ያስቸግራት ነበር። ከዛሬ አንድ አመት በፊት ማለት ነው። ይሄ በሽታ የሚጥል በሽታ ነው እና ሰዎች ሐኪም ቤት አትወስጂ ምናምን በሚሉብኝ ሰዓት ማለት ነው ሐኪም ቤት ወሰድኳት እና መድኃኒት እንዳስጀምራት ነበር የተባልኩት። መድኃኒት አላስጀምራትም፣ ይሄ ክፉ መንፈስ ነው በማለት ማለት ነው መድኃኒት አላስጀምራትም ብዬ ወደ እዩ church መውሰድ አለብኝ አልኩኝ። ቅርብ ጊዜ ነው ወደዚህ ወደ አዲስ አበባ የመጣ ነው ማለት ነው። እና በመጣንበት ስፍራ አዲስ ትምህርት ቤት ነው ያስገባዋት። በዛ በገባችበት ቦታም አንዴ ጣላት። እንደገና አስተማሪዎች ደውሎ ይጠሩኛል፣ እሄዳለሁ። ልክ ሲሄድ እጸልይላታለሁ፣ ይለቃታል። ተነስታ ወደ ቤት ትገባለች። እንደገና አሁንም በቀደም 2 ቀን 3 ቀን ነጻ ትሆናለች። ከእንደገና አሁንም ትምህርት ቤት ሳስገባት ከትምህርት ቤት ይጥላታል። አሁንም አስተማሪ ደውሎ ይጠራኛል። ገና እሷን ትምህርት ቤት ልክያትም ልቤ ረፍት የለውም። ልክ እኔ እዛ ስደርስ የእዩ ዘይት ስቀባትና ትነቃለች፣ ትነሳለች ማለት ነው። እና ዛሬ ግን ማለት ነው ቀብሬው መጣለሁ። ዛሬ የመጨረሻ ቀን ይሆናል፣ ደጋግሞ አይመጣም ይሄ መንፈስ ብዬ ታማምዬ ነው የመጣሁት። ግን ጠላት በጣም ተገዳደረኝ ወደዚህ እንዳልመጣ ማለት ነው። ጠዋት ራሱ ስንነሳም አርፍጄ አልተነሳውም። ግን ወደዚህ ስመጣ በታክሲ ምክንያት በሰዓት ምክንያት ብዙ ነገር ብሎ ነበር። እንደገና እዚህ ከገባም በኋላ እራሱ ማለት ነው እኔ ሽንት ቤት አልፈቅድልሽም ብያት ማለት ነው ከሌላ ሰው ጋር ማለት ነው ከሌላ ሰው ጋር ይዟት ሊወጣ ነበረ እና ሽንት ቤት ውስጥ ሊቀረቅራት ነበር። እኔ ግን ሮጬ ሄጄ ያመጣኋትና ዛሬ ይዤ ካልገባም ዛሬ አታመልጥም፣ ዛሬ ከኔ ጋር ወደ ቤቴ አትገባም ብዬ ተገዳድሬ ጎትቼ ያመጣኋት ከሽንት ቤት ማለት ነው። እጇን ይዤ ጎትቼ ያመጣኋት ከሽንት ቤት አውጥቻት ማለት ነው። እግዚአብሔር ደረሰልኝ። እሷ ሽንት ቤት በምትሄድበት ሰዓት አንዷ ልጅ ከመንገድ ላይ አግኝተናት ያመጣናት አብረን የመጣናት ልጅ ናት ይዛት ሄደችው። እኔም እምቢ ስላት እሷ ናት ይዛት ሄደችው። ቶሎ ብዬ ከሽንት ቤት ጎትቼ ይዣት ወጣሁኝና ጌታ ሆይ ዛሬም ይዤ ወደ ቤቴ ልገባ ነው፣ ይሄ መንፈስ አምልጦ ሊገባ ነው ብዬ በጣም በንዴት በቃ በኃይል ስጸልይ ነበር። ልጅቷን ራሱ አንቺም ጭንቅላቷን ይዘሽ ጸልይልኝ እያልኳት፣ ከዛ በዚህ መሀል እበላታለሁ እያለ እየዘለለ ሲወጣ እኔ በጣም ነው ደስ ያለኝ። ዛሬ አላመለጠም ብዬ ደስ ብሎኛል። እንደገና ደግሞ ነቢዩ እዩ ጋር መድረሷ በጣም ደስ ብሎኛል። ጌታ ኢየሱስ ይባረክ። እኔ በጣም ደስ ብሎኛል። እኔ ነኝ የተገላገልኩኝ፣ የእሷ መታመም ሳይሆን እኔ ከስቃይ ተገላግያለሁ። ሽንት ቤት በምትቀመጥ 100 ጊዜ ጠራታለሁ። ወንበር ላይ ስትቀመጥ ልትነሳ ስትል የምትወድቅ መስሎኝ ከእሷ ጋር ልቤ ይንጠለጠላል። እኔ እግዚአብሔር እኔን ፈቶኛል። ጌታ ኢየሱስ ክብሩን ይውሰደው። እንደገና ደግሞ ነቢይ እዩ ማለት ነው፣ ጌታ ኢየሱስ ጸጋውን ያብዛለት፣ ዘመኑ ይባረክ። በር ምን ብዬ እንደምገልጸው እኔ እንጃ። እግዚአብሔር ይባርከው፣ ጸጋውን ያብዛለት፣ ዘመኑ ይባረክ፣ ቤቱ ይባረክ፣ ትዳሩ ይባረክ። ምን እንደምለው አላውቅም። ይሄ አጋንንት በልጆች በህፃናት ላይ target ያደረገ የትም ይሄዳል፣ ይጨዋል። ግን በሱ ነው፣ በቃ በነቢይ እዩ ነው ይሄ መንፈስ ጮሆ የሚወጣ፣ ተመቶ የሚወጣ ማለት ነው።
እገላታለሁ፣ ሆን አሳምማለሁ። ልነሳባት ስል አውቄ ስንጠሳት አስመስዬ ደም አስተፋትና ደሟን ምጥጥ አርጌ ድፍት።
ማነህ አንተ?
የዘር መርገም ጥንቆላ አባረኝ። በቃ ልሂድ። ራሴን ከማዋረድ ሸኘኝ ይሻለኛል። ተጋ አስመጥታኝ ይሄው እናቷ አዋረደችኝ።
ምን ትሆናለህ አሁን ታዲያ?
ሄዳለሁ።
ወዴት ነው የምትሄደው?
ወደ ቤት።
የት ነው ያንተ ቤት?
ጥልቅ።
እግዚአብሔር ይመስገን፣ ጌታ ክብሩን ይውሰደው። ነፃ በመውጣቷ በጣም ነው ደስ ያለኝ። በጣም ደስ ብሎኛል። ጌታ ይባረክ፣ ጌታ ክብሩን ይውሰደው። እንደገና እንደኔ በዚህን ዘመን ማለት ነው በብላቴኖች ላይ target ያደረገ መንፈስ ማለት ነው፣ እንደኔ ተጨነቃችሁ፣ እንደኔ ተቸገራችሁ፣ በተለይ ከ7 ዓመት በላይ ህጻናት ላይ የሚቸገሩ ብዙ ሰዎች አውቃለሁ ማለት ነው። እባካችሁ ላለሁ፣ እባካችሁ ወደዚህ አምጥታችሁ፣ ወደ Christ Army አምጥታችሁ ስምን ከማጥፋት፣ ሌላ ነገር ከመናገር ወደዚህ መጥቶ ልጆቻቸውን ነፃ ቢያስወጡ፣ ልጆቻቸው ነፃ ቢወጡ ደስ ይለኛል ማለት ነው። ስለዚህ እግዚአብሔር ክብሩን ይውሰደው፣ ጌታ ይባርከው፣ ጸጋውን ያብዛለት። አመሰግናለሁ።
ና እስኪ ና ና።
ደስ አትለኝም።
ደስ አልልህም።
አዎ፣ እሷ ቅን ነው ትላለች፣ እኔ ግን አልወድህም። በህልሟ እኮ አይታህ ነው።
ማነህ አንተ ግን?
የጥልቁ።
የጥልቁ።
አንደኛው ላመልጥ ነበር። ደጋግማ ደጋግማ ካለ ውስጤ አስበኝ እግዚአብሔር ሆይ፣ በህልሜ ያየሁት ደጋሚ ደጋግሞ ደጋግሞ ምንድን ነው እያለች፣ አንተን ብዙም አይደለችም፣ ግን በህልሟ ደጋግማ ደጋግማ ሁለቴ አይታሃለች። እንኳን እየመታው እየመታው ጸጥ እያልኩ ጸጥ ቀስ ብዬ ላወጣ ነበረ። አልቻልኩማ። አትገላገልም።
እርግጠኛ ነህ?
አትገላገልም። በቀላሉ አይሆንም።
ግዴታ ነው።
አይሆንም።
ታሰቃያ።
አይሆንም። እበቀላታለሁ።
በምን ነው የምትበቀል?
ደስ አትለኝም። አልወዳትም። ያት እስቲ ከተፈታችማ ጉር ነው። ያት እስቲ ትጸልያለች። ያት እስቲ ያት ምን ይታያል እሷ ላይ? ምን ይታያል እሷ ላይ? ከፈለኩ ገላታለሁ። ከፈለኩ አሳብዳታለሁ። ከፈለኩ በታትናታለሁ። በቁሟ ነው ምገላት። እንዳትሞትማ የሚከላከል ስላለ በቁሟ ነው ምገላት። በቁሟ።
እዬ እዬ!
ልጇን አምጡት።
ምን አድርጋ ልጇ?
ገለዋለሁ።
ትገለዋል?
ገለዋለሁ። እስካሁን አላመንኩም። የእሷን ነገር አልተቀበልኩትም። እኔ አልፈቀድኩም። እዚህ መምጣቷንም አልፈቀድኩም። ምንም ነገር ለእሷ አልፈቀድኩም። አይሆንም። እኔ እኮ አልያዝም። ይሄ ሁሉ እኮ ምድረ አመድ ነው። ምድረ አመድ፣ አመድ ላሹላ።
ይሄ ሁሉ እንዴት ነህ አንተ?
እኔ እንደዛ አይደለሁም። እኔ ኃይለኛ ነኝ።
ይሄ ሁሉ አመድ ነው።
አመድ ነው። ይሄ ዝም በለው ለቃቃሚ ነው።
እዚህ የተኙትን ተራ ናቸው ይላል።
እነዚህ አመድ ናቸው። እባክህ ጉዳይ የለኝም ከነሱ ጋር።
አንተ እንዴት ነህ?
እኔ ኃይለኛ ነኝ አልኩህ እኮ።
ለምንድን ነው ያልተሳካልህ እስካሁን?
አይሳካማ።
እንዴት?
አለ ነገር።
አለ ነገር።
መጀመሪያም ተይዤ እኮ ነው፣ ተይዤ ነው እንጂ እኔ እንዲህ አልነበርኩም።
በእናንተ ዙሪያ የሚዞር ይስማ፣ አለ ነገር። በዙሪያችሁ ላይ የሚዞር ይስማ፣ አለ ነገር፣ አለ ነገር። በአይን የማይታይ፣ በእጅ የማይዳሰስ፣ መለኮታዊ ኃይል ሁል ጊዜ ይከተለናል። ክፉ ሲመጣ ይከላከልልናል። የጥልቁን መንፈስ ሽባ የሚያደርግ የናዝሬቱ ኢየሱስ ይባላል።
ጉልበተኞችን ውሃ አርጌያለሁ። የሚያደቁኝን አድቅቄ ጥያለሁ።
ጥለሃል።
አዎ የማይቻሉትን ሁሉ እንክትክት አርጌ አስቀርቻለሁ።
ኃይለኛ
እሷም እንደዛ ናት፣ እንደዛ ነው ማረጋታ። አዎ ብዙ ብርቶችን እኮ ነው እንክትክትክትክት አርጌ ዱቄት ያረኳቸው፣ በተንኳቸው በትን አየር ላይ። እሷንም እንደዛ እንደዛ ነው፣ እንደዛ ነው። ጨናጋግፍ ያለው ብዙዎችን አሁንም አጨናግፋለሁ።
በኃይል የመጨረሻ ጩኸት፣ እልልታ ለጌታ።
አይሰራም በሕይወቴ፣ አይሆንም በሕይወቴ፣ ገልብጦታል ነገሩን አባቴ። የሞት አዋጅ አይሰራም በሕይወቴ፣ አይሆንም በሕይወቴ፣ ገልብጦታል ነገሩን አባቴ። የሚውጠውን ፈልጎ እንደሚያገሳ አንበሳ፣ እንደሚያገሳ ዙሪያ ዙሪያዬን ሲያንዣብብ፣ ሰላሜን ደግሞ ሲነሳ፣ ሰላሜን ደግሞ መጣ ከሰማይ ወረደ ነደደ የአምላኬ ቁጣ ነደደ። በእሳት ቀጠሮ ቀጠረኝ ጠላት በበቀል ሳይወጣ፣ ጠላት በበቀል። ስልጣን የለውም በኔ ላይ፣ አለቃ አይሆንም የበላይ፣ እንዲያው አይደለም መጓደዴ፣ በመስቀል ሞት ነው መወለዴ። ስልጣን የለውም በኔ ላይ፣ አለቃ አይሆንም የበላይ፣ እንዲያው አይደለም መጓደዴ፣ በመስቀል ሞት ነው መወለድ። ስልጣን የለውም በኔ ላይ፣ አለቃ አይሆንም የበላይ፣ እንዲያው አይደለም መጓደዴ፣ በመስቀል ሞት ነው መወለዴ። ስልጣን የለውም በኔ ላይ፣ አለቃ አይሆንም የበላይ፣ እንዲያው አይደለም መጓደዴ፣ በመስቀል ሞት።
ጩኸት፣ እልልታ ለጌታ።
አቤት አቤት አሃ።
ባልሽ እዚህ ጉባኤ ውስጥ ነው አለ። ወዳጅ ና እስኪ። እንዴት ደስ የሚል የታደለ family ነው ይሄ ዛሬ። ጌታ እኮ ጣልቃ ሲገባ እንደዚህ ነው።
አላመንኩም።
አላመንሽም?
በጣም።
ወዳጅ ደህና ነህ?
ቁጭ ብዬ ገና በቃ ሳይህ ምናምን ሄደሽ ነቂው ሄደሽ ነቂው እያለ በቃ እየተናነቀኝ ነበረ።
ሂጂና ነቂው ይልሻል።
አዎ በቃ እገልሃለሁ የሚል ድምፅ ከውስጤ ለራሴ መልሶ ያስተጋባልኛል።
Okay።
አንተን ማለት ነው ሳይህ እየተናደድኩ ነበር በጣም።
ዝም ብለሽ?
አዎ በቃ በጣም በቃ ደስተኛም አይደለሁም፣ በመምጣቴም ሁሉ ደስተኛ አይደለሁም። ግን በህልሜ ከትላንትና ወዲያ ማታ በህልሜ ተኝቼ ማለት ነው ጸልዬ ማታ በጣም አልቅሼ ተኛው በእግዚአብሔር ፊት ማለት ነው። ከዛ ምን አየሁኝ? እዚህ መጥቼ ጉባኤ ውስጥ ፊት ለፊት እኔ ቸርቹን ራሱ አንድ ቀን ነው የመጣሁበት። ከዛን በህልሜ ማለት ነው ቁጭ ብዬ ፊት ለፊት አንድ ሴት ልትጸልይልኝ ትላለች። በመሀል አንተ እያለፍክ ልቀቂያት ልቀቂያት ትልና ማታ የጸለይኩትን ጸሎት በመልስ መልክ ትነግረኛለህ። እና በጣም ብዙ ጸሎት ነበር የጸለይኩት፣ ጨንቆኝ ነበር። እና ያንን መልሰህ እንዲህ ነው እንዲህ ነው፣ እግዚአብሔር ጎዶሎሽን ይሞላል፣ አትጨነቂ፣ እላይሽ ላይ ያለው ይመታል ይመታል ትለኛለህ ደጋግመህ ማለት ነው። ከዛ በቃ ይሄንን አይቼ ጠዋት ለነሱ ስነግራቸው በቃ ከነጎዲያ ፕሮግራም ስላለ እንሄዳለን ብላ እሷ ናት የምትለው፣ እንደዛ ትበል እንጂ እኔ ግን ከነቃውም በኋላ ወደዚህ ለመምጣት ደስተኛ አልነበርኩኝም። ከዛ ቀጥሎ ደግሞ በፊት እርጉዝ እያለሁ እሱን ጋምቤላ ነው የምንኖረውና ጋምቤላ እያለሁኝ በህልሜ ምን አየው? መንፈስ ቅዱስ ይሙላብሽ ብለ እርጉዝ ነበርኩና ሁሉ ሰላም ነው ስትለኝ አየሁ።
ከዛ እንዴ ይሄን ሰውዬ እኔ ብዙም አይደለውም፣ ለምንድን ነው እየደጋገመ እየደጋገመ በህልሜ የሚመጣው ላለው እና ብዙም አይደለውም ነበረ normally ማለት ነው። በ normal እንደዚህ ሳይ ቅን እንደሆንክ አውቃለሁ፣ የዋህ እንደሆንክ አውቃለሁ፣ እግዚአብሔር እንደሚሰራብህ አውቃለሁ። ግን ደግሞ የሆነ ማላቀው ስሜት ልበልህ እንደዛ።
ይፈጠራል፣ ይጋጭብሻል።
አዎ፣ ግን በትክክል ስለሱ ምን ትያለሽ ብትል በቃ ማለት እሱ ላይ ያለውን እግዚአብሔር መንካት አልፈልግም ብዬ ብዙ ጊዜ ሰዎች ራሱ ስላንተ negative ሲያወሩ ዝም ማለት ነው የምፈልገው፣ አልናገርም፣ ደስ አይለኝም ብዙም ማለት ነው። ቅን እንደሆንክ አውቃለሁ፣ የዋህ እንደሆንክም አውቃለሁ በውስጤ ማለት ነው። እግዚአብሔር ይመስገን ስላየሁ ስላገኘው ደስ ብሎኛል።
እና
በዚህ መልኩ
ከተቀመጥሽበት መጥተሽ እነቂው እነቂው እያልሽ ነበር።
እንዴ በቃ እገልሃለሁ በይው ነው እንጂ እገልሃለሁ በይው ነው እንጂ የሚለኝ በቃ በቃ የመጨረሻ ተቋቁሜው on off እየሆንኩኝ ማለት ነው እንጂ እገልሃለሁ በይው ቆመሽ እና ቅድም እዛ ጋር የመጀመሪያ ከጅማ መጣው ያለችውን ሴትዮ እንትን ስትል ከዛ በኋላ እሱ ጓደኛዬ ነው በይ ጓደኛዬ ነው በይ እና በይው በይው ራሱን እገልሃለሁ በይው እያለኝ በቃ ምልስ ይድት እያልኩኝ እንደ ድምፅ ነው የሚያስተጋባው ሁሉ።
ችለሽ ነው ዝም ያለሽ።
አድንቄዋለሁ እግዚአብሔርን። የእግዚአብሔር ክንድ ብርቱ ነው፣ ብርቱ ነው።
የእግዚአብሔር ክንድ ብርቱ ነው።
በመጀመሪያ አመጣጤ ጥሩ አልነበረም። ማለት በጣም የምቀርባቸው ብዙ ምክንያቶች ነበሩኝ እዚህ ጉባኤ ላይ እንዳልመጣ። ደግሞ ከነጎዲያ ደግሞ ወደ አገሬ ወደ ጋምቤላ ተመልሼ ይሄድ ነበረ እና ምንድን የሆነው ከትላንትና ወዲያ ማታ በህልሜ የእግዚአብሔር ሰው እዩ ሲጸልይልኝ አየሁኝና በጣም ተጨንቄ ማታ ጸልዬ ተኛሁኝና በቃ ነገርሽ ሁሉ ይስተካከላል፣ ሁሉም ነገር ሰላም ይሆናል፣ ጎዶሎሽን እግዚአብሔር ይሞላዋል፣ አይዞሽ፣ አትጨነቂ፣ ነጻ ትወጫለሽ ምናምን እያለ በህልሜ በጣም መልእክት በጉባኤ መካከል ሲመጣልኝ አየሁኝና ከዛ ለእህቴና ለባለቤቴ ነገርኳቸው። ከዛ በቃ መቅረት የለብንም ከነጎዲያ፣ እኔ ይሄንን ያየሁት ሰኞ ሌሊት ለማክሰኞ አጥቢያ ነበረ። ከዛ በኋላ በቃ እሮብ ፕሮግራም አለ፣ እሮብ ግዴታ መሄድ አለብሽ፣ እግዚአብሔር የሚያደርገው ነገር አይታወቅም አሉኝ። እህቴ ደግሞ ብዙ ጊዜ ምስክርነት ስሰማ ማታ በህልሜ አይቼ ነው የሚሉት፣ ስለዚህ እግዚአብሔር አንድ ነገር ሊያደርግልሽ ነው ምናምን ብላ እንትን አለችኝ። ግን ያው ላይ ላይ መንፈሱም ስለነበረ ደስተኛ አልነበርኩም። በግሌ normally በጣም እዩ ደስ ይለኛል፣ የዋህና ቅን እንደሆነ ይሰማኛል በውስጤ። ግን እንደዚሁ ግን የሆነ እዚህ መጥቼ እንዲጸለይልኝ ምናምን ግን አልፈልግም ነበረ፣ ደስ አይለኝም ወደዚህ ጉባኤ መምጣት። ከዛ በኋላ አግባብተውኝ የዛሬው ራሱ መሰናክል እንድቀር የሚያደርግ ነበረ። ያንን ሁሉ አልፈን እንደምን መጣን ማለት ነው። እና ጉባኤ መሀል ተቀምጬ ስለ አጋንንት እየተጸለየ በጣም ውስጤ ይቆጣ ጀመር። በቃ እሱን በቃ እነቂው እነቂው በቃ ሄደሽ ግዳዩ እገልሃለሁ በይው ምናምን እያለ ያስተጋባብኛል ድምጽና ራሱ ራሱ አንዴ አይምሮዬን ይወስደኛል፣ አንዴ ደግሞ ወደ ራሴ ይመልሰኛል። ብቻ በእንትን ውስጥ ሆንኩኝ። መጨረሻ ላይ በቃ ገባኝ የሆነ ነገር ውስጤ እንዳለ መጀመሪያም ስለማውቅ እግዚአብሔር ወይ በቃ ዛሬ መጨረሻ ቀን ያደርገው። ያለ ምክንያት በህልሜ አላየሁትም። ከዚህ በፊትም በተደጋጋሚ በህልሜ እንግዲህ ይሄ ሁለተኛዬ ነውና በህልሜ አይቼዋለሁ። ለምንድን ነው ይሄንን ሰው እኔ አልፈልገውም የማየው ብዬ በጣም በቃ በአይምሮዬ ስመለስ እግዚአብሔርን በጣም ለመንኩት እዛው ጉባኤ ውስጥ ሆኜ። ከዛ መልሶ አይምሮዬን ይወስደኛል፣ መልሶ እመጣለሁ። ከዛ በኋላ በቃ እንዴት እንደሆንኩ እንዴት ከቁጥጥር ውጪ እንደወጣው ምን እንደሆንኩ አላውቅም። እና እግዚአብሔር ይመስገን መጨረሻ ላይ ያው ራሴን መድረክ ላይ አገኘሁት ማለት ነው። እና በጣም እሱን ሳየው እናደድ ነበረ። በቃ ሄደሽ ነቂው ግደዩ ግደዩ ነበር የሚለኝ። እግዚአብሔር ያው እንግዲህ ነፃ አውጥቶኛል። በጣም ደስ ብሎኛል። ከመጀመሪያ ጀምሮ ቃሉ ደስ ብሎኛል። የእግዚአብሔር ክንድ ብርቱ ነው የሚል ቃል ስለነበረ ለውስጤ እውነት ነው፣ በእኔ ነገር ላይ የእግዚአብሔር ክንድ ብርቱ ነው እያልኩኝ አምኜ እየተቀበልኩ ነበረ። እግዚአብሔር ይመስገን እንደዚህ አይነት ነፃ መውጣት አግኝቻለሁ። እግዚአብሔር ይመስገን፣ እሱን የረዳ እግዚአብሔር በእውነት ይመስገን፣ ደስ ብሎኛል። እሷ ቅን ነው ትላለች፣ እኔ ግን አልወድህም። በህልሟ እኮ አይታ ነው።
ማን አንተ ግን?
የጥልቁ አንደኛው ላመልጥ ነበር። ደጋግማ ደጋግማ ካለ ውስጤ አስበኝ እግዚአብሔር ሆይ በህልሜ ያየሁት ደጋሚ ደጋግሞ ደጋግሞ ምንድን ነው እያለች አንተን ብዙም አይደለችም፣ ግን በህልሟ ደጋግማ ደጋግማ ሁለቴ አይታለች። እበቀላታለሁ፣ ደስ አትለኝም፣ አልወዳትም። ያት እስቲ ከተፈታችማ ጉር ነው። እንዳትሞትማ የሚከላከል ስላለ በቁሟ ነው ምገላት። እኔ እኮ አልያዝም። ይሄ ሁሉ እኮ ምድረ አመድ ነው። እኔ ኃይለኛ ነኝ።
ለምንድን ነው ያልተሳካል እስካሁን?
አይሳካማ አለ ነገር ተይዤ ነው እንጂ እኔ እንዲህ አልነበርኩም።
ብዙ ጊዜ መንፈሱ ይታወቀኛል፣ ለራሴም የሆነ ነገር እንዳለ ይታወቀኛል። እኔ የማልፈልገውን ነገር ስለሚያስደርገኝ ስለሚገፋፋኝ እረዳዋለሁ። እና ምንድነው የመጀመሪያው ትልቁ ነገር በቃ በጣም ኃይለኛ ነው የምሆነው። በጣም ኃይለኛ ነው የሚያደርገኝ። በጣም ተናዳጅ ነኝ። እልህ ምናምን ያስይዘኛል። በቃ የሆነ ነገር እንትን ስል ሁሉ የሆነ የማልቆጣጠረውን action ነው ሁሉ የማደርገው። እና አንዳንዴ እንደውም እንዴ እኔ በቃ መንፈስማ አለብኝ ምናምን እል ነበረ በፊት ማለት ነው። እና በጣም የሆነ ቁጡ፣ በጣም aggressive እና ምንም ነገር በቃ አንድ ነገር ከሆነ አይኔን አፍጥጬ ምናምን ነው የምነሳው። እና እንደዚህ አይነት ነገሮች ናቸው። አንዳንድ ጊዜ ደግሞ በጣም አዝናለሁ። በጣም ነው ተስፋ የምቆርጠው። በቃ በጣም ምንም ሳይኖር እኮ ነው፣ ምንም ሳይጠፋ፣ ምንም ሳይጎለኝ፣ ምንም ነገር ማለት ነው። ከመሬት ተነስቶ በቃ ተስፋ መቁረጥ በጣም ነው ማዝነው። በቃ አንዳንዴ እንደውም የሆነ እማብድ እማብድ ሁሉ የሆነ ምሞት ምሞት ሁሉ ይመስለኛል። እና እንደዚህ አይነት ተጽዕኖ ውስጥ ነበርኩ። አንዳንድ ጊዜ እንደውም በቃ ባለቤቴ በጣም ጥሩ ሰው ነው፣ እግዚአብሔር የባረከው ሰው ነው፣ እግዚአብሔር ነው የሰጠኝ እሱን። እና እሱን ሁሉ የሆነ ነገር ባረገው ሁሉ አልጠላም። አንዳንዴ ወደ አይምሮዬ ግን ስመለስ በጣም እጸጸታለሁ፣ አለቅሳለሁ። ለምንድን ነው ይህንን ነገር እንደዚህ ማድረገው? ለምንድን ነው እንደዚህ aggressive የምሆነው ላለው ለካ ያው ከጀርባ ሌላ አጋዥ በመኖሩ ነው። እግዚአብሔር እንግዲህ ይሄንን ሁሉ በቃ ብሎታል። በጣም ደስ ብሎኛል። ምንድን ነው የምመክረው? እንደዚህ ስለ እዩ negative የሆነ አመለካከት ያላቸው ሰዎች አሉ። እውነተኛ የእግዚአብሔር ኃይል ደግሞ በዚህ ስፍራ አለ። ስለዚህ ሰዎች መጥተው ነፃ እንዲወጡ እንዲፈቱ እኔ እመክራለሁ። ዛሬ እኔ በትግል ነው የመጣሁትኝ፣ በባለቤቴ ትግልና በእህቴ ትግል ወላ ቀራለሁ ብዬ ነበር። ግን መጥቼ ግን ይኸው ነፃ ወጣሁኝ፣ ሰላሜን አገኘው። የሆነ ቅልል ብሎኛል፣ ይታወቀኛል። ስመጣ እኮ ሁሉ ክብድ ብሎኝ ንዴት ንዴት እያለኝ ነው የመጣሁት። አሁን ግን በጣም ደስተኛ ነኝ። እግዚአብሔር እንደዚህ አይነት መዳን ሰጥቶናል። እግዚአብሔር ያስነሳልን ሰው ነው አውቃለሁ። ለምድራችን ፈውስ እንዲሆን ለትውልዳችን፣ ለሕዝባችን በጣም ተደስቻለሁ። ይህንን ቻናላችሁንም በፊት በፊት በጣም እከታተላለሁ። እግዚአብሔር ይባርካችሁ እናንተንም ቸርቿንም እግዚአብሔር ይባርክ። እሱንም እግዚአብሔር ከነ ልጆቹ ከነ ቤተሰቡ ይባርከው፣ መጨረሻውን ሁሉ ያሳምርለት ብዬ ነው ምለው። የተጨነቃችሁ እንደዚህ ግራ የገባችሁ እግዚአብሔር በእውነት መፈታት ያደርግላችኋል። በ Christ Army Church መታችሁ ነጻነታችሁን አግኝታችሁ እንድትሄዱ መክራለሁ። በጣም ደስ ብሎኛል። ሁላችሁንም ጌታ ይባርካችሁ በያላችሁበት።